ምንድን ነው የምትፈልገው ወንድም ሲባል የውሻ ሲል እዚህ የምትበሉት ነው ይዛችሁ የምትሄዱት ይላሉ አሉ።
ለካ ለይለት የሚለው part ላይ ከኋላ ነው ያለችው
ልጅቷ። አንተ ከፊት ነው የምትለው፣
እኔ ወደዚህ ነው የምለው፣ እሷ ከኋላ ነች። እንዴ ተጨማሪ ነው እንዴ የፈለግከው?
ወይ መድኃኒዓለም።
ሽንት ቤት ገብቼ ካልተመሰጥኩኝ ወይም ሀሳብ አስቤ አሰላስዬ ጭርስ ሳደርግ ነው እኩል የምጨርሰው።
ብልጭ ባለ ቁጥር እነሱ ደግሞ
ብልጭ ሲል ወዲያው ማለት ነው አሉኝ።
10 ብር
በምን ላስረዳ? ቋንቋም የለም።
የለም። አዎ ብልጭ አለ ነው ዋናው ቤተሰቦች በዚህ የተነሳ ለብቻ አሰርተውልሃል ይባላል።
አልኳቸው።
ምን ያህል እውነት ነው?
ያለ ሀሳብ ሽንት ቤት መጠቀም አልችልም።
አንድ ባህሪ ያለህ አሉ። ሽንት ቤት ከገባህ አትወጣም። ምንድን ነው ችግር?
ወይኔ ወይኔ፣
ስንት ሰው አስመልሰሃል አሉ።
Tour ስናደርግ ያኔ ያው ለ document ም ለምንም በቃ ታነሳለህ ፎቶ። ሀመሮችን ወጣት ወጣት ሀመሮችን ያው እንግዲህ የሀመር ጡት
አዎ እንትናቸው ባህላቸው ይሄ ባጡት አያረጉም፣ ባዶ ነው
እና ወጣቱ እና እንዳለ ነው ደርድረን አነሳልሃለሁ። ሳነሳ ልክ አልቋል።
አዎ
Light ኡ ብቻ ነው
ብልጭ የሚለው። ብልጭ ባለ ቁጥር እነሱ ደግሞ
ብልጭ ሲል ወዲያው ማለት ነው አሉኝ።
10 ብር
በምን ላስረዳ? ቋንቋም የለም።
የለም። አዎ ብልጭ አለ ነው ዋናው ነው።
አልኳቸው። ከዛ ስል በፍጹም ብር
ያኔ እኮ መብረቅ ብልጭ ቢል አዎ
ደግሞ የተቀበሉ መሰለህ ለአንድ ፎቶ እኮ አይደለም፣ ለአንድ ፎቶ የለመድነው 10 ብር ትከፍላለህ አይደል? ያኔ 10 ብር 10 ብር ትከፍላለህ ለ10 10 10 10 ለአራቱ ለአምስቱ 50 ብር ነው የከፈልኩት።
ብዙ ብር ነው። እንትኑ አያነሳም። ብልጭ ባለ ቁጥር አንተ 10 ብር ትከፍላለህ።
አንዴ።
ክረምት ከሆነ ደግሞ በጣም ብዙ ልከፍል ነበር። መብረቁላ ብልጭ ካለ ያንተ ካሜራ ነው የሚመስለው።
እንዴ አብሮ አብሮ አዎ ፊልም አነሳህ ነው ጭራሽ የሚለው ከላይም ከታችም ፊልም አነሳህ
ስታሳትመው ባዶ ነው።
የለም ምንም የለምና 50 ብር እንዲሁ ዝም ብለህ ያወጣንበት ጊዜ አለ።
ባዶ የሰጠሁት እዚህ ላይ።
ይሄም በዛው ለመናገር ያህል ምንድነው በዛው ይኸው እዛ culture ውስጥ ምን ተንጸባርቋል ማለት ነው ብር አየው።
በዛ ሰዓት ደግሞ 50 ብር ብዙ ነው።
አንዳንድ ጊዜ
በቱሪዝም መልኩ አዎ እነሱም
ስለሚሄድ ጠባቂነትንም ምንንም ምንንም አብሮ ተያይዞ የሚመጡ ነገሮች አሉና እነዚህም ቢታሰብበትም ጥሩ ነው። እንትኑ አንድ ጊዜ ደግሞ አከራክሮ ነበር። በዛው ሳነሳልህ ልብስ ይልበሱ አይልበሱ የሚል እዛው ደራሲያኑ ክርክር ውስጥ ነበር። አይ culture ነው መልበስ አለበት።
አይልበሱ ቱሪዝም ነው።
አዎ አንደኛ እንደ ቅርስ ናቸው እንደ እነሱ ሁልጊዜ የታየ እንትን የሚለው እድገትም ያስፈልጋል፣ መልበስ አለባቸው እንደ ማንኛውም ማህበረሰብ።
ያው ገቢ ግን የለማ። እነሱም ደግሞ ልብስ ከለበሱ ማን ያያቸዋል?
ገቢ ከሆኑ ምን ሆኑ ማለት ነው?
ገቢ የላቸውም።
ከሰውነት ተራ እያወጣቸው ነው። ሁለቱም ይጣረሳል። ሁለቱም ጥሩ ነው፣ ያም ጥሩ ነው፣ ይሄም ጥሩ ነው። ማሳመኛ ሊኖረው ይችላል።
እንደ ኢትዮጵያዊነታችን ቢለብሱ ጥሩ ነው።
በቃ ማደግ አለብን።
ግን ለ income ደግሞ በሱ ነው የሚተዳደሩት። እነሱ
ሌላ መፍጠር ሌላ ነገር እዛ ውስጥ ብዙ የቱሪዝም ነገሮችን መፍጠር ይቻላል።
ምን ትፈጥራለህ?
አንድ ሀገር በማሳየትም ብቻ ላይሆን ይችላል።
ስላላየሁት በእርግጥ እንዲህ ነው ማለት አልችልም፣ ግን መፈጠር ከተቻለ ጥሩ ነው።
አዎ ለምሳሌ የአርምሞ ስነ ስርዓታቸው በጣም ሳቢ ነው። ምሳሌ አሁን እኛ ከነጮች ነው meditation የምናየው፣ የራስን ጊዜ ከራስ ጋር ማውራት ምናምን የሚለውን ነገር። እነሱ ጋር አይተህ ከሆነ ከአደን መልስ ሲመለሱ ቁጭ ብለው አንድ ዛፍ ጥላ ውስጥ የሆነ ፊሽካ አለቻቸው። ያቺ ሲዘሉ የማትጠፋው ፊር ሲል ሁሉም ብርኩማ የሚባል ብርኩታ ነው የምትባል አለች።
የምትጮኸዋ ጸጥ። እዚህ ጋር እንዲህ መደገፍ ያላት።
እሷን ተንተርሰው ቁጭ ይላሉ። ከዛ ልክ ፊሽካ ሲነፋ ጸጥ ብለው ቀንም ሙሉ ሲሰሩ የነበሩት ድብርቱም ድካሙ ምኑን አጥፍተው ወደ ቤታቸው ይገባሉ። በዘመናዊ መንገድ አሁን culture ውስጥ የተሰፉ አሪፍ አሪፍ ነገሮች አሉ። ብናወጣቸው ብናሳያቸው እነዚህ ራሱ ወደ ገንዘብ የምንለውጣቸውና ይኖራሉ።
በጣም አሪፍ። እዛ የሄድክ ጊዜ ከተራራ ምንድን ነው ከቡስካው በስተጀርባ ከተራራው ጀርባ ማለት ነው። ተራራ ነው አይደለ? ቡስካው ራሱ እዛ ምን የሆነ የምትጠጡት ይሄ የሸፈሮ ቡና የሚባል አለ።
የሸፈሮ ቡና
ጠጥተኸዋል? በባዶ ሆድ ነው የሚጠጣው።
በስመ አብ።
ለምንድን ነው እሱን በባዶ ሆዳቸው የሚጠጡት?
የሚገርምህ ማለት ነው።
አንተም ጠጥተሃል?
አሁን በደንብ እንዴ ያው ትሞክራለህ ያገኘው እና ከቡስካ በስተጀርባ ያው
ፍቅረ ማርቆስ ደስታ ድርሰት ነው።
ፍቅረ ማርቆስ ደስታ ድርሰት ነውና ከፍ ያለ ድርሰት ነው። አሪፍ ነው።
በጣም ሀመር ያሳወቀው እሱ አይደል?
Culture ን በደንብ ያሳያል። ሀመርን ያወቅነው አዎ በሱ ነውና ምስጋና እያቀረብን እዛ ላይ ተራራው አናት ላይ ወጣን ለማየት።
ምንድን ነው የምታዩት?
ተራራውን፣ አካባቢውን፣ ከቡስካ በስተጀርባ የሚባለውን ያለውን ነገር በቦታው ሂዶ መገኘት እና ማየት ፈለግና ሄድን እና ያችን ተራራ ወጣናት። እንደው አመላለሱ በምን ይሆን ብለን ስናስብ ጠዋት ነበር የወጣ ነው። ለካ አለች፣ ለካ አወራረድም የምታሳምር ነገር ምንድነች? እቺ የሸፈሮ ቡና የምትባል ነች። ቅመሷት ብለው ተቀዳች። ከምን ከጀንፈል ቡና ነው የሚሰራው።
ይሄ የሸፈሮ ቡና የሚባለው ከነ ገለፈቱ ይሄ ከነ ልጣጩ ነው።
የሸፈሮ ቡና የምትባል አዎ፣ በሱ ነው የሚሰራው። እና አዎ፣ እሱ ይንተከተካል፣ እንትን ይላል፣ ይበስላል።
ከቡና ይበልጣል አሉ power ኡ። ጠጥቼው አውቃለሁ።
በቃ የሚገርምህ ልክ እሱን ስጠጣ ጉልበት ነው። ለካ ምንድነው የሚጠቀሙበት ሀመሮች? ያችን በባዶ ሆድ እንትን ይሉና ወደ አደን ነው የሚሄዱት፣ ምንም ሆድ ሳይቀምሱ።
አይደል?
አንደኛ የሚረብሽህም ነገር ሆድ ውስጥ ምናምን ካለ ያጠፋልሃል።
ጸጥ ያደርገዋል።
ሁለተኛ energy ነው። በዋነኛነት energy ነው። በቃ ምንም ረሃብ ስሜት አይሰማህም እና አደንህን አከናውነህ ምን ብለህ ምንም እንዲሁ ትመጣለህና እንደው እቺ ነገር ብትለመድ ግን ጥሩ አይመስልም?
እና አንተስ ጠጣ?
ከተማ ውስጥ የምትመጣ ጠጣሁት።
እኮ ጠጣ። እና አድን አድን
አወራረዱ ከብዶ የነበረ ያሰብኩት ነበር። አወራረዱን ሁሉም የተንደረደሩ ወረዳት ያችን ቁልቁለት ማለት ነው።
Power ሰጠቻቸው።
Power ይሰጣል። ጥሩ
ግን አንተ እንደው አድን አድን አላለህም? እንደው አንበሳ ምናምን ያዝ ግደል አላለህም?
በየትኛው አቅም?
አይ እንትኑ ሞራል ይሰጣል።
ውረድ ውረድ ነው ያለኝ።
አዎ፣ መውረዱን ነው።
ታች ተገኝ ነው።
ወረድክ።
አወራረድ የነበረ የከበደኝ አወረድኳት እንደምንም እንጂ ማደኑማ ያው ይፈልጋል እኮ ድፍረትም ወኔም ብዙ ነገሮችን አንድ ላይ ማስተባበር ይፈልጋል።
ማደና እና ምን ተቃኘህ ግን?
ዝግጁ አልነበርኩም።
የተቃኘኸው ነገር አለ?
አዎ፣ ያው እንደ ማስታወሻ ምድራዊ ገነት ጥሪኝ እንደገና አስለምደሽኛል የሸፈሮ ቡና ከእናንተ ንርቄ እንዴት ብዬ ልኑር ልቤ ትነድፋለች በአመሮች ፍቅር ምድራዊ ገነት ጥሪኝ እንደገና አስለምደሽኛል የሸፈሮ ቡና ከእናንተ ንርቄ እንዴት ብዬ ልኑር ልቤ ትነድፋለች በአመሮች ፍቅር። እንደዚህ።
አላወጣሁም ገና ነው።
አልወጣም። አይ እንዲሁ እያንጎራጎርኩ።
ዝም ብለህ ነው ማንጎራጎር ነው።
እንደው ለማንጎራጎር ያህል ፍቅርን ለመግለጽ ያህል።
ይሁን። አዎ፣ የሄድክበትን ነገር ለመግለጽ ነው።
ለመግለጽ
ፍቅራቸውን በጣም አሪፍ ነው። አንድ የትልቅ ብስኩት ፋብሪካ ደፋር ነህ፣ የእርሶ ዕቃ አይደለም አልካቸው። እንግዲህ ትልቅ የተከበሩ ሰው ናቸው። ምን ልታስፈቅድ ሄደህ? ይሄ እኮ የእርሶ አይደለም።
ወይ አሁን ወደ ፊልም ወሰድከኝ ማለት ነው።
ደፋር ነህ። እስቲ ምንድን ነው?
ወደ ፊልሙ።
ከሀመር ባንድ የወጣን አይደል?
ከሀመር ባንድ ወረድ ነው። ለነገሩ እንኳን ወረድን።
እንኳን ወርጃለሁ ስላልከኝ
ጥሩ ነው። እና ምን ሆነ መሰለህ፣ ዋሻው የሚለው ፊልም ስንሰራ character ኡ በጣም ትልቅ ሂውጅ የሆነ ቤት ነው የሚያስፈልገው እና በጣም ሚሊዮነር ነው፣ ከአባቱ የወረሰ።
Character ኡ።
ታሪኩ ብርሃኑ ባባ ነው የሚተውነው እና ለዛ location production manager ም ነኝ፣ location ም ፈልግ ተባልኩኝ። ስለዚህ ተፈልጎ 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 ታጥቷል። የዳንጎቴ ቤትም ተብሎ ምን ተብሎ በብዙ ጉዳይ ታጥቷልና ቀጥ ብዬ ሄድኩኝ። ይሄን ቤት ከፒራሚድ ጎን
ደብረ ዘይት።
ደብረ ዘይት ነበርና አየሁት። አስፈቅደዋለሁ አልኩኝ። አታስፈቅደውም፣ ከባድ ነው።
የሀብታም ቤት። የሀብታም
Even በሌላ ሰው 30 ሺህ ብር ተጠይቀንበታል።
ለመጠየቅ።
እኔ እጠይቅላችኋለሁ፣ እኔ እፈጽምላችኋለሁ። የአቶ ሳለ ቤት አቶ ሳለ ይባላል እና ችግር የለውም ተብሎ አይን ያስፈቅደዋል፣ አስፈቅድላል። ወርቁ ይባላል ፕሮዲውሰር እና ይፈቀዳል፣ ችግር የለውም። እንዴት አለኝ። ይፈቀዳል።
ወርቁ አይተህ ነው አይደለም?
አይደለም።
እሺ።
ያው ግን ወደዛ ውሰደው፣ ያው ባለ ሀብት ነው፣ ወደዛ ውሰደው።
ፕሮዲውሰር ነው ሲባል ልቤ ነው ወደዛ።
አንድ ናቸው። ወርቁ ወርቅ
ያው ነው እኮ ወርቁ ከተባለ ልቤ ወደዛ ስለሚወስደኝ ነው። እሺ።
እና ሄድኩኝ ጣፎ፣ እዚህ ቢሮአቸው ጣፎ ነው። የናስ ፉድስ ባለቤት አዎ ናቸው።
ናቸው።
እና ገባሁኝ።
እሳቸውን ነው የእርሱ አይደለም ያልከው? ደፋር ነህ። እሺ።
አዎ ግድ ነው፣ ስራዬም እንደዛ ነው። ገባሁኝ። ቀጠሮ አለ ስባል አዎ፣ ያለ ቀጠሮ አይገባም። ገባሁኝ። እሳቸው ጋር ተቀመጥን። ያው formality ዎች አሉት። ደብዳቤን አስቀምጬ ምናምን ምን ፈለክ ምናምን የሚሉት ነገር አለው። የምፈልገውን ተናገር ስናገር የሚገርምህ ይሄ ቤት ማንም ጋዜጠኛ even ጋዜጠኛ እንኳን መጥቶ ልቅረጸው ሲለኝ no no ነው ያልኩት።
አሉክ።
ማንም እንግዳ ብቻ አልፎ አልፎ የማስተናግድበት ቤት ነው፣ የሰላሜ ቤት ነው የማርፍበት አሉኝ።
Okay በቃ ምንም አይፈ የአርማሞ ጊዜያቸውን እዛ
አዎ እንደዛ ሲሉኝ አዎ የሰላም ቤቴ ነው ሲሉኝ የእርስዎ እኮ አይደለም አልኳቸው።
እ
የእርስዎ አይደለም አልኳቸው።
የራሳቸውን ቤት።
አዎ ከዛ አዩኝና አዩኝ፣ የእርስዎ አይደለም እንዴት አሉኝ።
ደፋር ነህ። እሺ።
ቁጭ በል እስኪ ቁጭ በል ቁጭ በል ቁጭ በል አሉኝ። በጣም መልካም ሰው ናቸው። በጣም እጅግ በጣም። እና በዚሁ አጋጣሚ እሳቸውንም ባለቤታቸውን ሳራንም በጣም አመሰግናለሁ። እና ምንድነው ያልከኝ? ያንተ የእርስዎ አይደለም ያልከኝ፣ እስኪ የኔ ያልሆነበትን መንገድ ተናገር ሲሉኝ፣ አንደኛ ምግቡን የእርስዎ ምርት ናስ ፉድስን ምግቡን የሚመገበው የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ ከሌለ እርስዎ ንግዶትን እንዴት ያከናውናሉ?
ያከናውናሉ?
ሀብትም ንብረትም እንዴት ያገኛሉ?
ከኢትዮጵያ ሕዝብ።
ስለዚህ የኢትዮጵያ ሕዝብ የሆነ ነገር እኛ ለሕዝብ እስከሰራን ድረስ፣ ለሕዝቡ የሚጠቅም ነገር እስከሰራን ድረስ፣ እርስዎ ተመልሰው ለሕዝቡ የሚጠቅም ነገር እስከሆነ ድረስ ሊያግዙን ይገባል።
ስለዚህ ይሄ የእርስዎ ቤት አይደለም አልካቸው።
በቃ በቃ አሉኝ።
እሺ።
ባለቤቴን አናግራለሁ፣ እፊትን የማናግረው ለኢድ ጋብዣሃለሁ እንድትመጣ ቤት አሉኝ። ዋናው ቤት ለኢድ ሄድኩኝ። ያው ትልቅ ግብዣ ነው የተደረገልን። በጣም አመሰግናለሁ አልኩኝ።
አልወጣም አላልክም?
እንዴ ይሄማ ምን እንደው አንድ 3 ቀን እንደው ቢፈቅዱልኝ ልል ነበረ።
እዚሁ ለምን አታሳድጉኝም አትልም?
ያኛው እንዳይሰረዝ ብዬ ነው እንጂ እንደው አንድ 3 ቀን እዚሁ ብታረስ ብዬ ነበር። ያው ይሄኛው እንዳይበላሽ ስል ደግሞ
እኔና ይሄ አሁን ሀብታም ቤት ባልከው እኔና ፍልፍሉ ሄደን ሀብታም ቤት በስመ አብ ውሾቹ ጮሁ፣ ውሾቹ ጮሁ።
እሺ።
ከዛ ለምንድን ነው እንደዚህ የሚጮሁት ተብሎ ተጠየቀ ፍልፍሉ። አይ የእኛም ቦታ ይይዛሉ ወንዴና ፍልፍሉ ብለው ነው፣ እኛ ልንወጣ ነው፣ እኛ ቦታ ሊገቡ ነው ብለው ነው የሚጮሁት
ውሻ ስትል ምን ትዝ አለኝ መሰለህ? አስበሉ ልትለኝ ነው። የጀርመን ውሻ አለ እዛ የሚገርም የሚገርም፣ ያው የሀብታም ቤት ታውቃለህ፣ የጀርመን የኢትዮጵያ እንኳን ውሻ ከባድ ነው።
ቋንቋ የሚያውቅ ነው የሚገርም።
አዎ የጀርመን ውሻ።
መደነቋቆር ምን ያደርጋል?
አዎ no yes ምናምን እቺማ ቀላለች። እና የሆነ የ crew ምግብ ይዤ ደብረ ዘይት እዛው እየሰራሁኝ በዛው ላይ ያይዝል ውሻ ስትል ትዝ አለኝ። ዋሻው ፊልም እንደዚሁ እየሰራሁ ለ crew ራት ከሆነ ልጅ ጋር ይዘን ከቤስት ቦይ ያው የሚያግዘኝ ልጅ ብንለው ነው የሚሻለው።
አዎ ቤስት ቦይ ስሙ ደስ ይላል።
ደስ
ተላላኪ እኮ ነው እናት ነፍሱን አያውቅም። ቤስት ቦይ ሲባል እኔ ድሮ በስመ አብ ምርጥ የሰራው ነው ይሄ ልጅ ብዬ አነብ ነበር።
አዎ እኔ ጥሩ ስራ መስሎ መጀመሪያም ሳላውቀው በፊት
ቤስት ቦይ ለካ ተላላኪ ነው እናት ሲተረጎም።
ሙያውን በለመድኩት አልኩኝ እኮ አንድ ቀን።
አይ አንዳንድ እንግሊዘኛ ጥሩ ነው።
አዎ እና ሙያውን ላለማሳነስ መሰለኝ ገቢ የሚገባው።
አማርኛውን ትርጉሙን ካላወቀው አዎ አሁን ልጁ እኮ ትርጉሙን ካወቀው ስራውን ያቆማል። Best boy ሲባል ምርጡ ነኝ እኔ ብሎ ይሰራል።
አዎ እና እሱ ጋር ሁኜ ምግቤን ይዤ ልክ ስመጣ ውሻዋ ከኛ ቤት ነው የምትወስደው አይነት ነገር።
ነከሰች።
አዎ ነከሰችኝ። ለካ የሆቴሉ ውሻ ነች፣ ተፈታለች።
አዎ የእሷን ነው እንዴ የምትወስዱባት?
የእሷን አዎ ከእሷ ቤት ወስጄ።
እኮ ለውሻ የሚሰጠውን እየወሰዳችሁ ነው።
ኧረ አይደለም፣ ተው እንጂ ተው እንጂ እንደዛ ደህና ምግብ እኮ ለ crew ምግብ እኮ ነው።
አዎ ደህና ምግብ ነው። አይ ከጓሮ ስትወጡ ምናልባት የኔን ወስደው
ማን ይበላልሃል? አሁን እንኳን እንደዛ ወስደህ አይደለም አንተ crew ታውቀው የለ እንዴ? ማን ይነካልሃል? ትንሽ እንኳን እጅ እጅ ካለች እኮ ማንም አይነካም።
ኧረ እውነት ነው።
አልጫዋን ቀይ ወጥ ተመርጣ ነው የምትመጣው። እና ከሆቴሉ ነው ስወስድና እንትን አለ ነከሰኝ። ከነከሰኝ በኋላ ምንድነው ማድረግ የምችለው? Production manager ታውቃለህ አይቆምም። ሌላም ሰው ሊተካ አይችልም መጀመሪያ ከጀመርከው።
አንተ ከጀመርከው።
ስለዚህ ከአዲስ አበባ እየተመላለስኩኝ ይህን የእብድ ውሻ መድኃኒት መርፌ
ጭንቅላት ይዘን አልተባልክም? ግን የውሻ እንደዚህ እኮ ነው ዶክተሮች እኮ አናት ይዘና።
አዎ እንትን አሳየኝ ባለቤቱ። እኔ ለማንኛውም ብዬ ነው የተወጋሁት by the way። እና ወርቁ ቢኪስ ይባላል ፕሮዲውሰር፣ በጣም መልካም ሰው ነው። በጣም ብር ሲሰጥህ እግዚአብሔር ይባርክልህ ብሎ ነው የሚሰጥህ። ፕሮዲውሰር ሆኖ እንደዚህ ታውቃለህ።
ወርቆች እንዲህ ናቸው።
አዎ። እና በዚሁ አመሰግናለሁ። መታከም መቻል አለብህ። በቃ ቢያሳየኝም እንትኑ ውሻው ተወግቷል፣ ሁልጊዜ ይከታተላል ምናምን ብሎ ቢያሳየኝም no no የኔ ስራ ቢቀር ይቅር፣ አንተ ያንተ ጤና አንተ ስኖር ነው ስራ የሚቆየው ብሎ አሳክሞኝ የተመላለስኩኝ።
መስጠት ነው። እንዴ? እንዴት ነው ግን የውሻው ጭንቅላት ይዘህ ውሻውን ለምን ይዘህ መሄድ? እኔ አይ ሐኪሞቹ የውሻውን ጭንቅላት ይዘና ሲሉ እንዴት ነው ውሻው መጀመሪያ የሚያዘውና ጭንቅላቱ የሚቆረጥ? ማነስ ቆራጩ?
እንዴ እንኳን እንኳን የውሻ የበሬ ጭንቅላት አይከብድም እንዴ?
ውሻው ተይዞ አይሄድም እንዴ? አንደኛው እንዴ የሞተው እንኳን በህይወት ያለው ውሻ
እንኳን የውሻ ጭንቅላት ይዘህ የበሬ ጭንቅላት እንኳን ይዞ መሄድ የሚከብድበት ጊዜ
እኔ አንዳንዴ ይገርመኛል እንደው። እና ተረፍክ። ከዛ በኋላ ደህና ነህ?
ከዛ በኋላ ያው ተረፍኩ። Normal ነው። ውሻ ለሆነ ነገሩ ሕክምና ይወስዳል እኮ ሕክምና ይወስዳል። አሳይቶኛል። እንትንም ግን ወርቁም አይሆንም ማለት crew ም ደግሞ
ውሻው አሁን እኔ የታዘብኩት ነገር ልንገርህ። ውሻ ለምን ጮኸች? ለምን ነከሰች? በፌስታል ነው ምግቡን ይዘህ ሄድከው። በቃ ታዲያ የኔ ነው ብላ ነው።
ከቤት ነው። ከቤት ነው።
ደግሞ ቡሌ ሲወሰድ በፌስታል ነው። የኔ ነው ብላ እኮ ነው። ይቀናሉ። እንደ ሰው እኮ ነው።
እንዴ በጣም አሁን አሁን ግን ሰው ግን ወደ ውሻ እንዳይሄድ ነው የምፈራው።
እንጀራ መጣህ ብላ እንዴት?
አዎ፣ እየተነጣጠቅን አይደል እንዴ?
አይደለም። አሁን እኮ ትልቅ ስጋ ቤት የውሻ ብለው ይሰለፋሉ አሉ።
የተነጣጠቅን እኮ።
አሁን ስጋ ውዶና ከዛ ሻጮቹን ባነኑ አሉ። ምንድን ነው የምትፈልገው ወንድም ሲባል የውሻ ሲል እዚህ የምትበሉት ነው ይዛችሁ የምትሄዱት ይላሉ አሉ። አሁን ለምን ውድ ሆነ ውድ ሆነ።
እድሜ ለቻይና በል አባቴ። እድሜ ለቻይና በል። ቻይና አሁን እኮ ውሻ ብቻ ነው እንዴ? አህያዋም እኮ እንደው ወደ ነበርኩ ስራ በተመለስኩ እያለች ነው እኮ። እህል መሸከም ለእህል ለአቅመ እህል እንኳን መሸከም አልደረሰችም እኮ እየታረደች ለቻይና ምግብ።
አህያዋ? እነሱ ኑሮን ያሸነፉት በዚህ በዚህ ነው።
እየሆነች ነው።
አንድ ባህሪ ያለህ አሉ። ሽንት ቤት ከገባህ አትወጣም። ምንድን ነው ችግር?
ወይኔ ወይኔ! ማን ነገረብኝ ደግሞ?
ስንት ሰው አስመልሰሃል አሉ።
ማን ነገረብኝ ደግሞ?
እኔ እንጃ። አይ ወሬ አይደበቅም። አንዴ ገባህ ገባህ ነው አሉ። እንደውም ቤተሰቦች በዚህ የተነሳ ለብቻ አሰርተውልሃል ይባላል። ምን ያህል እውነት ነው?
ከልጅነት ጀምሮ ባህሪ ነው፣ adapt ያደረኩት ባህሪ ነው።
ገብተህ?
እና ያለ ሀሳብ ሽንት ቤት መጠቀም አልችልም። By the way የምነግርህ ነገር ቁርጡን ልንገርህ፣
ሽንት ቤት ቁጭ ብለህ ነው የምታስበው?
ያለ ሀሳብ ሽንት ቤት ውስጥ ገብቼ፣ ይሄ ከልጅነት ጀምሮ ነው የምነግርህ። ከልጅነት ጀምሮ ስንት ዓመት መሰለህ? ከ12 13 ዓመቴ ጀምሮ እንደዛ አካባቢ በምገምተው ሁኔታ ሽንት ቤት ገብቼ ካልተመሰጥኩኝ ወይም ሀሳብ አስቤ አሰላስዬ ጭርስ ሳደርግ ነው እኩል የምጨርሰው ሽንት ቤት የምጠቀመው። እና በዚህ የተነሳ ቤተሰቦቼ ቆይ መጀመሪያ እኔ ልግባ ብለው ነው የሚገቡት።
ጭንቅላትንም ሆድህንም። ይሽቀዳደማሉ።
አዎ። እነሱ ከገቡ በኋላ እንትላለህ ወይም ደግሞ ካልተባልኩኝ አልወጣም። በ missed call ነው የምወጣው። እና ሽንት ቤት ቁጭ ብሎ የማሰላሰል የማሰላሰል እንትን ሽንት ቤት ላይ ልምዶች
ያጣደፈው ሰው እኮ ግን ከያዝክበት ችግር ነው። አይ ብዙ ሰው ሽንት ቤት የመመሰጥ ብዙ ነገር አለው።
አዎ፣ ነጮችም አለ እኮ፣ ያነቡበታል፣ የሚውሉበታል።
በጣም ደስ የሚል ጊዜ አሳልፈናል። እንግዲህ በርክዬ በጣም ቆንጆ ጊዜ ነበር ያሳለፍነው። አሁን መቼም ያ ጨዋታችን አያልቅም ነበር። ያንተም ገጠመኞች ብዙ ነበሩኝ። የሰዓት ነገር ግዳለንና አንድ ጨዋታ ቀረን። ጨዋታችን ምንድን ነው? ዘፈን የአንዱን ዘፈን በአንዱ ዘፈን ዜማም እየቀየሩ መስፈን ነው። ተረዳኸኝን?
አምጣው።
ተመልካቾቻችን ከበርኪ የነበረን ጨዋታ በጣም አሪፍ ነበረ። አንድ game ይቀረናል። እሱን ደግሞ ተመልሰን ይዘን እንመጣለን። እስከዛው አብራችሁን ቆዩ። እሺ ተመልካቾቻችን፣ እንግዲህ አንድ ጨዋታ እንዳልኳችሁ ቀርቶናል። በርኪ እንግዲህ ያው ድምፅም ስለምትሞክር ለአንተ አያስቸግርም ብዬ አስባለሁ። እንግዲህ ተመልካቾቻችን እናንተም አብራችሁ ትሞክሩ። ኧረ በከተማው ጭራሽ በሀገሩ ከኔና አንቺ በቀር እነማን ነበሩ? ከኔና አንቺ በቀር እነማን ነበሩ? ይሄኛውን በምን ትለውጥልኛል? ጊዜ ቢያሳየኝም ጥፋትሽን አጉልቶ እኔ እንዳንቺ አልሆንም አልጠላሽም ከቶ፣ እኔ እንዳንቺ አልሆንም አልጠላሽም ከቶ የሚለውን ትዘፍንልኛል። እንግዲህ ተመልካቾቻችንም በየቤታቸው እየሞከሩ ዘና እንዲሉ።
ኧረ በከተማው
በለው፣ እኔ ዋና እንድታመጡ አይደለም፣ ዋናው ማዝናናቱ እንዲያዝናና ነው።
እንዳላመጣው ነው ፍላጎት።
አሁን እኔ እንዲህ ከመጣማ እናደዳለሁ።
ግጥሙንም ስለማላውቀው።
አዎ እሺ፣ ያየ መስራት ትችላለህ እኮ። ኧረ በከተማው ጭራሽ በሀገሩ ከኔና አንቺ በቀር እነማን ነበሩ በሚለው የሚለው።
ኧረ በከተማው ጭራሽ በሀገሩ ከኔና አንቺ በቀር እነማን ነበሩ? ከኔና አንቺ በቀር እነማን ነበሩ? ከኔና አንቺ በቀር እነማን ነበሩ?
እስቲ ድገመው። ኧረ በከተማው ጭራሽ በሀገሩ ከኔና አንቺ በቀር እነማን ነበሩ? ከኔና አንቺ በቀር እነማን ነበሩ የሚለውን ነው። ጊዜ ቢያሳየኝም ጥፋትሽን አጎልቶ እኔ እንዳንቺ አልሆንም አልጠላሽም ከቶ፣ እኔ እንዳንቺ አልሆንም አልጠላሽም ከቶ።
ኧረ በከተማው ጭራሽ በሀገሩ ከኔና አንቺ በቀር እነማን ነበሩ? ከኔና አንቺ በቀር እነማን ነበሩ?
አምጥተኸዋል። አዎ።
ከኔና አንቺ በቀር እነማን
እሺ አሁንም የማህሙድን ነው። መጥቶልሃል፣ መጥቶልሃል። ባይመጣ ነበር ደስ የሚለኝ። የሺ ሀረጊቱ የሚለው ነው። የሺ ሀረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማለድሽ ይዤሽ እስክነጉድ የሚለውን አንተ በዘፈንከው በጭራ ቀረሽ በዘነበች ታደሰ ወይንም ዘፈን ዜማውን ለውጠህ ደግሞ ትሰራዋለህ።
አሁን ጉድ መጣ።
ሎሚ ብወረውር አሃ የሚለውን በዚህ ተዘፍኗል። በዚህ
የሺ ሀረጊቱ ነሺ የክቲቱ፣ የሺ ሀረጊቱ ነሺ የክቲቱ ላላላላላ አንተው ቀጥልበት።
ለዘፋኞች በእርግጥ ዜማ ላይ ከብድ ይችላል ለማምጣት። እሺ አሁን ይሄ የአስቴር ነው። የአስቴርን አሁን ደግሞ በጥሌ ትለውጠዋለህ።
በዶክተር ጥላሁን።
ይህች ናት አሁን ፈተና።
ሱፍ ገበርዲን ለብሰ ናልኛ አልልህም፣ የዘመኑን ካፖርት ደርባ አልልህም፣ የአገሬ የወንዜ እጀ ጠባቡን የሚያምረኝ ኩታንም የቤት ፈትሉን የምትለውን አንቺ ከቶ ግድ የለሽም ስለ ፍቅር አይገባሽም ሁሉን ነገር ረስተሽው ችላ ብለሽ ስለቻልሽው ቻልኩት ፍቅሬ እኔ ስለ ብቻዬ ወደሚለው ትለውጠዋለህ። ሱፍ ገበርዲን ለብሰ ናልኝ አልልህም የዘመኑን ካፖርት ደርብ አልልህም።
ሱፍ ገበርዲን ለብሰህ፣ ቆይ እሺ፣ አሁን ፈተንከኝ። ሱፍ ገበርዲን ለብሰሽ፣ ይቺ ናት ፈተና። ይቺ ፈተና ናት። አመጣታለሁ።
እስቲ።
ሱፍ ገበርዲን፣ ይሄ ከባድ ነው፣ ከባድ ነው። ፈተንከኝ። አሁን ይቺ ፈተና ነች።
እስቲ በላት፣ ሞክራት፣ ሞክራት። ይሄ ነው እኮ የሚያዝናናው። ለምን ቅድም አሁን ሰርተኸዋል፣ ሁለቱም መጥቶልሃል። አሁን ይሄኛው ነው የሚያዝናናው።
ከፍ አደረከው ማለት ነው። አሁን ፈተና ከፈተና አውጣኝ የሚባለው እኮ ለዚህ እኮ ነው።
አዎ፣ እንዴ ታዲያ። እኮ የእኛ ፈተና በዛ እንጂ።
ሱፍ ገበርዲን ለብሰህ ናልኝ። እጅ ሰጥቻለሁ። ነመስቴ። እጅ ሰጥቻለሁ።
የመጨረሻ ድል አንድ ሞክር። እያመጣሁ ነበረ። የመጨረሻ ድል።
ኧረ ምኑን አመጣሁት? መጣብኝ እንጂ አሁን። ሱፍ ገበርዲን ለብሰህ፣ አይ አይመጣም፣ አይመጣም። ፈተነኸኛል።
በጣም አመሰግናለሁ።
እጅ መስጠት እኮ ጥሩ ነው አንዳንዴ።
እንግዲህ አዎ፣ ሁለቱን እንግዲህ ከሶስቱ ከጠየቅኩ ሁለቱን በጥሩ ሁኔታ አምጥተኸዋል።
እጅ መስጠት።
አንዱን የቀረህ እንግዲህ 2-1 ሆነሃል ማለት ነው።
አዎ።
እሺ ተመልካቾቼ፣ ከድምፃዊ በረከት እስክንድር ጋር የነበረን ቆይታ ይህንን ይመስል ነበረ። ሳምንት ደግሞ ሌላ እንግዳ ይዤላችሁ እመጣለሁ። እስከ ሳምንት እናንተም ፈጣሪ በያላችሁበት ይጠብቃችሁ፣ ሀገራችን ፈጣሪ ይባርክልን እያልኩኝ መቼም የወሎ ሰው ሆኖ ሳይመርቅ አይለያይምና አንተም የወሎ ሰው ነህና እኛንም ሀገራችንንም ሁላችንም መርቀን ፕሮግራማችንን እንዘጋለን።
ምን ነው ግን ቅር እያለኝ ነው ወንዴ፣ ያለ ቡና።
ያለ ቡና ግድ የለም።
ያለ
ቡና በየቤቱ እያፈሉ ነው ሰዎች አሁን በየቤቱ አሉ። ይሄን ፕሮግራም ሲያዩ እንዳለ አድርገን ነው በየቤቱ ያለው ይበቃናላ።
ቡናውም ጭሱም እንዳለ አድርገን እንቁጠረው። እሺ። ችግር የለም።
በምርቃትህ ፕሮግራማችንን እንዘጋለን።
እሺ፣ ደስ እንግዲህ ሁሉም ተደስቶ አዝመራውም ይዞ ጎተራው ሞልቶ ምድርን ከሰማይ አስማምቶ ገጠሬን ከከተማ አንቆራይቶ ከሀገር የወጡትን ከሀገር መልሶ አንዱ የድካሙና ረሃቡን ስደትና ችግሩን አካክሶ አገራችን ኢትዮጵያ አንግሶ ይታረቀን።
አመሰግናለሁ። አሜን።
አዎ፣ ፍቅር ይስጠን።
አሜን።
እንግዲህ እናቴዋ ወሎ መጀን እንግዲህ ሁሉም ተደስቶ እንዳልኩህም ሁሉም ሞልቶ አያቴ ምን አለ መሰለህ፣ ውጭ ሀገር ተስተምሮ መጥቶ health ጥሩ ነው አለ። የፈረንጅ አፍ ለምዶ እኮ ነው።
አዎ፣ health።
አዎ።
እሺ።
Health እንካ፣ health እንቺ፣ ወዝ እንቺ፣ የምን decrease decrease፣ የምን down down፣ up ወደ ላይ ብሎ አልመረቀም መሰለ። ስለዚህ ለአንተም health ን ተመኝታለሁ። ለኢትዮጵያ ሕዝብም ጤናችን ሳይጓደል ፍቅሩ ሳይጓደል በአንድነት በፍቅር ያኑረን።
አሜን።
ሌላ ምንም የምለው ነገር የለም።
አሜን።
ወሎ መጀን እንግዲህ አድባራቱ ሁሉ ሰብሰብ አድርጎ ያኑረን፣ መጣላቱ አይኑር።
አሜን። አሜን።
ሌላውን ቀሪውን እንግዲህ በሌላ ቀን እንግዲህ እንመርቃለን። ሁሉም እንዳያልቅ።
አሜን። አሁን ደግሞ በስተመጨረሻ ቀረኝ የምትለው እንደው መናገር አለብኝ ይሄ አመስግን ምናምን አለ ቀረኝ የምትለው ሌላ ጣቢያ ላይም ተጠይቀው ወይኔ ረሳሁት የምትለው ነገር ካለ አስተላልፍና ፕሮግራማችንን እንጨርሳለን።
Okay፣ አንድ ፊልም የቆመብኝ ፊልም አለ። የሜሲ እናት የሚል ነው። ሶስት ፕሮዲሰር ሆነን አንድ ላይ በጋራ የምንሰራው የነበረ ነው እና ድርሰቱም የኔ ነው። እሱ ተቋርጧል እና እሱን እንቀጥላለን ብዬ አስባለሁኝ። ፕሮዲሰሮች ባካችሁ እናውራ፣ አንዳንድ አለመግባባቶች አሉና እባካችሁ ተግባብተን እንስራ።
ተግባቡ፣
የ art ሰው በመግባባት ነው ሁሉ ነገር የሚፈታውና
ቢያንስ እናንተ እንኳ ተገባቡ art ውስጥ ያላችሁ።
እውነት እውነት፣ አዎ፣ ተግባብተን ብንሰራው የተሻለ ነው የሚሆነው። ኢትዮጵያን ወደ ሜዳ ላይ ነው ያመጣኋትና እዚህ ደጋፊ እዚህ ደጋፊ ምናምን አለ። ያው ፖለቲካውን ወደ ኳስ ላይ አምጥቼ እርቅን እንፍጠር አይነት ነገር ነውና ጥሩ ሀሳብ ያለው
ኢትዮጵያ እንደ ኳስ እንጠልዛት አይደለም።
አዎ፣ ሀሳብ ነው ኳስና ሀሳብ እናንሸራሽር ነው። ሀሳብ ደግሞ ሲንሸራሸር ሁሉም ተቀባብሎ ነው አላማ ወይም ጎል የምትለው ነው የምታገኘው። እና ስለዚህ ኳስ ራሱን የቻለው structure አራጋቢ አለ እኮ፣ ዳኛ አለ እኮ መሀል ላይ።
አለ፣ ተጫዋች።
ከመስመር ስትወጣ እኮ አራጋቢ ምንድን ነው የሚያደርገው? እጁን ያነሳል አይደል? ሲያራግብ ምንድን ነው ወዳጅ ዘመድ ተው ሲልብህ እንደማለት ነው። እና በ symbol የቀረቡ ናቸው ሁሉም እዛ ላይ ኳሱ ላይ ያለውና እባካችሁ እንስራ በጋራ የሚል ነገር ነው የማቀርበው። በመጨረሻ አንተንም አመሰግናለሁ፣ የዝግጅት ክፍልንም አመሰግናለሁኝ ስለሰጣችሁኝ እድል thank you ነው የምለው። የኢትዮጵያን ሕዝብ ሰላም፣ ፍቅር፣ ተድላ እንዲሆን እመኛለሁኝ። መጪው ጊዜ የሰላም እንደሚሆን ተስፋ አድርጋለሁኝ። Thank you፣ እግዚአብሔር ያክብርልኝ ነው የምለው።
አመሰግናለሁ በርክዬ፣ በጣም አሪፍ ቆይታ ነበርን። ተመልካቾቻችንም በቁም ነገሩም በጨዋታውም ዘና ፈታ እንደሚሉ ተስፋ አደርጋለሁኝ። ጥሪያችን አክብረ እንግዲህ ስለሆን ከልብ አመሰግናለሁ። ተመልካቾቻችን እንግዲህ ለሚቀጥለው ሳምንት እንደተለመደው ሌላ እንግዳ ይዤላችሁ እመጣለሁ። እናንተም በያላችሁበት ሰላማችሁን ያብዛልን፣ አገራችን ኢትዮጵያ ፈጣሪ ይጠብቅልን እያልኩኝ እስከ ሳምንት መልካም ሳምንት bye።